የሕይወት መንገድ ቀጣይ ነው። ዕረፍተ ነፍስም አለበት። ሐዘንም፣ ደስታም፣ ፍርሃትም፣ ተስፋም አብሮ የሚኖሩበት። ነገር ግን በመንገዷ ላይ አንዲት ሴት ሁሉንም ተቀብላ በትዕግሥት ተሸከመች፣ በፍቅር አሳየች። እሷ የእኛ እናት ቅድስት ድንግል ማርያም ናት። ዛሬ ከቶ አልተረሳንም። ዛሬ ወደ ልቧ እንመለሳለን። አምስት የልብ ስብራቶች፣ አምስት የመከራ ጽዋዎች፣ አምስት የማይሻሩ ጠባሳዎች፣ ልክ እንደ ስለት ልብን የሚሰነጥቀው ቃል፣ ልክ እንደ እሳት የሚፋጅ ስሜት፣ ልክ እንደ ውቅያኖስ የሚያሰጥም ጥልቅ የሐዘን ባሕር፣ ተከታትለው የሚመጡ መከራዎች፣ በጅራፍ ሲገረፍ፣ የእሾህ አክሊል ሲደፋ፣ እርቃኑን በወንበዴዎች መካከል ሲሰቀል ያየች እናት ምንኛ ታላቅ ሐዘን ይሆን የተሰማት? ይህንን ሐዘን ያዕቆብ አላየውም፣ ራሔል አታውቀውም። ድንግል ማርያም ግን ሁሉንም አስተናግዳለች፣ ሁሉንም በልቧ ተሸክማለች። የልጇ ክቡር ደም በጭንጫ ላይ ሲፈስ፣ ምድር ስትናወጥ፣ ፀሐይም ስትጨላልም ያየች እናት ምን ይውጣት ይሆን? ማን ሊያጽናናት ይችላል? ነቢያት፣ ቅዱስ ዳዊት፣ መላእክት፣ ማንም አልቻለም። ልጇ ግን ከስቃዩ መሃል አያት፣ መጽናኛን ሰጣት። በመጨረሻም በአዲስ መቃብር ሲቀበር፣ ጨለማው ሲደራረብ፣ አምስተኛው ሐዘን ልቧን ሞላው። የእነዚህን ሐዘናት ጥልቀት እንመረምራለን። አብራችሁን ቆዩ። ይህ የእመቤታችን የቅድስት ድንግል ማርያም አምስቱ ሐዘናት ናቸው። እስቲ አስቡት። አንዲት ወጣት እናት ልጇን ለመጀመሪያ ጊዜ ይዛ ወደ ቤተ መቅደስ ትገባለች። ልቧ በደስታ ተሞልቷል። የወደፊት ተስፋ በዐይኖቿ ይንጸባረቃል። ያ ብላቴና ዓለምን የሚያድን መድህን ገና በእጆቿ ላይ ነው። በዚያ ቅዱስ ስፍራ ሁሉም ነገር ሰላማዊ፣ ሁሉም ነገር ብሩህ ይመስላል። ግን ድንገት አንድ ሽማግሌ አረጋዊ ወደ እነርሱ ቀረበ። ፊቱ በአምላካዊ ብርሃን ተሞልቷል። ዐይኖቹ በእንቆቅልሽ የተሞሉ ናቸው። ይህ ሰው የእግዚአብሔር መንፈስ ያደረበት የእስራኤልን መጽናናት የሚጠባበቅ ጻድቅ ሰው ነው። ልጁን አቅፎ ባረከው፣ ለእግዚአብሔር ምስጋና አቀረበ። እስከዚያ ድረስ ሁሉም ነገር መልካም ነበር። ነገር ግን አረጋዊው ስምዖን ወደ ማርያም ዞር አለ። እናም ልክ እንደ ነጎድጓድ የሚሰማ ልብን የሚሰብር ቃል ተናገረ። ቃላቶቹ እንደ ስለታማ ቢላዋ፣ እንደ እሳት ልሳን የማርያምን ልብ ወጉ። እነሆ አለ ስምዖን በታላቅ አክብሮትና ጥልቅ በሆነ ሐዘን እየተመለከታት፣ ይህ ሕፃን ለእስራኤላውያን ለብዙዎቹ ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል አለ። ትንፋሹ እየተቆራረጠ። ምን ማለት ነው? ይህ ንጹሕ ሕፃን እንዴት የመውደቅና የመነሳት ምክንያት ይሆናል? እንዴትስ ይቃወሙታል? ገና ያልተፈጠሩ ጥያቄዎች በጭንቅላቷ ውስጥ እንደ መብረቅ ብልጭ አሉ። ስምዖን ግን ንግግሩን ቀጠለ። የመጨረሻውን እጅግ አሰቃቂ ቃል ተናገረ። በአንቺ ደግሞ በነፍስሽ ሰይፍ ያልፋል አላት። ዝምታ፣ ከባድ አስፈሪ ዝምታ ሰፈነ። በዚያች ቅጽበት የማርያም ዓለም ተገለባበጠ። የደስታዋ ምንጭ ሐዘኗ ጥልቅ ጉድጓድ ሆነ። ሰይፍ ያልፋል። ምን አይነት ሰይፍ! ምን አይነት ስቃይ! ይህ ቃል የቀራንዮ መስቀል የልጇን መከራ፣ የሞቱን ጥላ በግልጽ አሳያት። ያ ቅዱስ ሕፃን የእሾህ አክሊል ደፍቶ ተገርፎ ተሰቅሎ በዐይነ ሕሊናዋ ታያት። የማርያም እንባ እንደ ጎርፍ ፈሰሰ። መሪር ሐዘን፣ ሊገለጽ የማይችል ስቃይ ልቧን ሞላው። ገና ልጇን በእጆቿ ይዛ የመከራውን ጽዋ ቀመሰች።
ያ ቅዱስ ስፍራ በሐዘን ድባብ ተዋጠ። የወደፊቱ ብሩህ ተስፋ በጨለማ ተተካ። ይህ የመጀመሪያው ሐዘን የመከራዋ መጀመሪያ፣ የረጅሙ ስቃይ ጉዞ መነሻ ነበር። ገና ብዙ ይቀራል። ገና የልቧ ስብራት፣ የነፍሷ ቁስል እየጠለቀ ይሄዳል። በነፍስሽ ሰይፍ ያልፋል የሚለው ይህ ቃል በቀሪው ሕይወቷ ሁሉ እንደ ጥላ ይከተላታል። እንደማይድን ጠባሳ በልቧ ላይ ይቀራል። ይህ የአዛኝቱ እናታችን የመጀመሪያው ሐዘኗ ነበር። ከመጀመሪያ መሪር ሐዘን በኋላ ዓመታት አለፉ። ያ ትንቢት የተነገረለት ሕፃን ኢየሱስም አደገ። ብልህ፣ ታዛዥና አፍቃሪ ልጅ ሆነ። የማርያም ልብ ምንም እንኳን የቀደመውን ትንቢት ጥላ ቢሸፍንም በልጇ ፍቅርና ጸጋ ተሞልቶ ነበር። በየዓመቱ የድንግል ማርያም ቤተሰብ እንደ ዘመኑ ሕግና ልማድ ፋሲካን ለማክበር ወደ ኢየሩሳሌም ይጓዙ ነበር። እናም በአንደኛው ዓመት ያ አስፈሪው ቀን ደረሰ። ጌታ የ12 ዓመት ልጅ ሳለ እንደተለመደው ወደ ኢየሩሳሌም ወጡ። የበዓሉ ቀናት ካለፉ በኋላ ወደ ናዝሬት ለመመለስ ተነሱ። ድንግል ማርያም እና ዮሴፍ ኢየሱስ ከዘመዶቻቸውና ከጓደኞቻቸው ጋር እንዳለ በማሰብ የቀን ጉዞ ያህል ተጓዙ። በዚያ ዘመን ልማድ ወንዶችና ሴቶች ተለያይተው ይጓዙ ነበር። ስለዚህ ድንግል ማርያም ከሴቶች ጋር፣ ዮሴፍ ከወንዶች ጋር ይጓዝ ነበር። ምሽት ላይ ሁሉም ሲገናኙ ግን ኢየሱስ አልነበረም። ልብን በሚሰብር ቅጽበት ማርያም ልጇ እንደሌለ ተረዳች። ፍርሃት እንደ መርዝ በደም ስሮቿ ውስጥ ተሰራጨ። የት ነው ያለው? ምን ሆኖ ይሆን? ከዚህ በፊት ተሰምቷት የማያውቅ ጭንቀት ልክ እንደ ከባድ ድንጋይ ደረቷ ላይ ተጫናት። ዮሴፍም እንዲሁ ደነገጠ። ወዲያውኑ ወደ ኋላ ተመልሰው መፈለግ ጀመሩ። ኢየሱስን አያችሁት? ማርያም ዓይኖቿ በእንባ እያቀረሩ መንገደኞችን ሁሉ ትጠይቅ ጀመር። መልሱ ግን ሁልጊዜም አንድ ነበር። እያንዳንዱም አላየነውም የሚል ቃል ልቧን እንደ ቀስት ይወጋታል። ተስፋ መቁረጥ እንደ ጭጋግ በዙሪያዋ ይጠመጠም ጀመር። ወደ ኢየሩሳሌም ተመለሱ። ያንን ግዙፍ ከተማ በየመንገዱ በየስርቻው ልጇን ፍለጋ ተንከራተቱ። ሌሊቱ ወደ ቀኑ ነጋ። ፍለጋው ግን ቀጠለ። እንቅልፍ አልወስዳላት፣ ምግብ አልበላላት። ልቧ በጭንቀት ተሞልቶ ዓይኖቿ በእንባ ደፍርሰው ያለማቋረጥ ልጄ ልጄ እያለች ስትጣራ ነበር። በዚያ ግዙፍ በሰው በተጨናነቀ ከተማ ውስጥ የጠፋ አንድ ልጅ፣ ይህ ስቃይ እንዴት ይገለጻል? የእናቱ ልብ በምን ያህል ተሰብረው ይሆን? ቀድሞ የተነገረው የሰይፍ ትንቢት አሁን እንደገና በልቧ ውስጥ ተሰማት። ያ የጠፋው ልጅ፣ ያ ፍለጋ፣ ያ ጭንቀት፣ ይህ ሁሉ የመከራው አካል ነበር። ሙሉ 3 ቀን ማርያም ልጇን ፍለጋ ስትባዝን ቆየች። እያንዳንዱ ቅጽበት እንደ ዘላለማዊነት ተሰማት። በሕይወቷ ውስጥ እንደዚህ ያለ አስጨናቂ ጊዜ አጋጥሟት አያውቅም። ይህ ሁለተኛው ሐዘን ልክ እንደ ማዕበል መጥቶ ልቧን አናወጠው። የስቃዋ ጥልቀት ከቃላት በላይ ነበር። ይህ የፍለጋው፣ የጭንቀቱ፣ የተስፋ መቁረጡ ዘመን በድንግል ማርያም ሕይወት ውስጥ የማይረሳ ጠባሳ ጥሎ አለፈ። ከጠፋበት ተገኝቶ ወደ ናዝሬት ከተመለሱ በኋላ ዓመታት እንደ ወራጅ ውሃ ፈሰሱ። ኢየሱስም በጉልምስናው ዕድሜው የእግዚአብሔርን መንግሥት እያስተማረ ድንቅ ተአምራትን እያደረገ በይሁዳ ምድር ይዘዋወር ጀመር። የድንግል ማርያም ልብ በልጇ ሥራዎች ደስታ ቢሰማትም ያ የጥንቱ ትንቢት ግን ልክ እንደ ጥላ ከኋላዋ አብሯት ይጓዝ ነበር። የልጇ ክብር እየጨመረ ሲሄድ የጠላቶቹም ቁጥር አብሮ ያድግ ነበር። እናም ያስፈሪው ጊዜ መጣ። የክህደት ምሽት፣ የፍርሃት ሌሊት። ጌታ በደቀ መዛሙርቱ ተከቦ በጌቴ ሴማኒ ሲጸልይ የሮማ ወታደሮችና የካህናት አለቆች አገልጋዮች በይሁዳ መሪነት መጡ። ልክ አውሬ ሊያድኑ እንደተዘጋጁ አዳኞች ጩቤና ዱላ ታጥቀው በክፋት ተሞልተው ኢየሱስን ያዙት። ዜናው እንደ መብረቅ ማርያምን አናወጣት። ልጇ ተይዟል። ንጹሕ ቅዱሱ አፍቃሪው አምላኳ ልጇ በክፉዎች እጅ ወድቋል። ያ የጥንቱ የሰይፍ ትንቢት አሁን በግልጽ እየተፈጸመ ነበር። ልቧ በከፍተኛ ሐዘን ተመታ። በዚያች ቅጽበት ምንም እንኳን በአካል ባትገኝም የመከራውን ጽዋ ከልጇ ጋር መጠጣት ጀመረች። ተከታዮቹ ተበታተኑ፣ ደቀ መዛሙርቱ ፈሩ። ድንግል ማርያም ግን በሐዘን ብትናጥም ልቧ ቢደማም ልጇን ፍለጋ ወጣች። በዚያ በጨለማ በተዋጠች ከተማ የፍርድ ሂደቱን ለመከታተል ልጇን በርቀት ለማየት ተጣደፈች። ከዚያም ዘግናኙን ትዕይንት ተመለከተች። ጌታ በጲላጦስ አደባባይ ዕርቃኑን ሆኖ ለአይሁድና ለሮማ ወታደሮች መዘባበቻ ሆኗል። በጭካኔ ሲገርፉት፣ ቆዳው ሲቀደድ፣ ደሙ ሲፈስ በዐይኖቿ ተመለከተች። እያንዳንዱ ጅራፍ፣ እያንዳንዱ ጩኸት፣ እያንዳንዱ ሳቅ ልክ እንደ ጦር የድንግል ማርያምን ልብ ይወጋው ነበር። እናቴ የሚል የልጇን የስቃይ ድምፅ በሩቅ ሰማች። ያ ድምፅ ልቧን ሰነጠቀው። ምንም ማድረግ አልቻለችም። ልጇን ማዳን፣ መከራውን መቀነስ የምትችለው አንዳች ነገር አልነበረም። በዝምታ በምሬት በሐዘን ተውጣ ያንን ሁሉ መከራ ተመለከተች። የሮማ ወታደሮች በጭካኔ ተሞሉ። ልባቸው እንደ ድንጋይ የደረቀ ጌታን ያለ ርኅራሄ ሲገርፉት የማርያም እንባ እንደ ጅረት ፈሰሰ። የእያንዳንዱ ጅራፍ ድምፅ በጆሮዋ ውስጥ እንደ ነጎድጓድ አስተጋባ። ያ የልጇ ንጹሕ አካል በደም ተጨማለቀ። ያ ውብ ፊቱ በስቃይ ተኮማተረ። ይህ ሦስተኛው ሐዘን የድንግል ማርያምን ልብ በከፍተኛ ሁኔታ አቆሰለው። የልጇን መገረፍ ማየት ከቃላት በላይ የሆነ ስቃይ አስከተለባት። ይህ መከራ በሴት ልጅ ላይ ደርሶ ከሚያውቀው መከራ ሁሉ የከፋ ነበር። ይህ የስቃይ ጽዋ መራር፣ መርዛማ፣ ሊቋቋሙት ከሚችሉት በላይ ነበር። ይህ የአዛኝቱ እናታችን ሦስተኛው መሪር ሐዘን ነው። ከግርፋቱ በኋላ ያ የመከራው ጫፍ የአስፈሪው ሰዓት ደረሰ። ጌታ መስቀሉን ተሸክሞ ወደ ቀራንዮ የራስ ቅል ወደሚባለው ስፍራ እየተንገዳገደ ወጣ። ድንግል ማርያም ከኋላው ተከተለችው። ልቧ ተሰበረ፣ ነፍሷ ታመመ። ግን ልጇን ብቻውን መተው አልቻለችም። እስከ መጨረሻው ድረስ አብራው ለመሆን ወሰነች። በቀራንዮ ያ ዘግናኙ ትዕይንት ተፈጸመ። ኢየሱስ ዕርቃኑን በሁለት ወንበዴዎች መካከል በመስቀል ላይ ተሰቀለ። እጆቹንና እግሮቹ በሚስማር ተቸነከሩ። ደሙ እንደ ውሃ ፈሰሰ። ያ ንጹሕ አካል የአፍቃሪ ልብ በስቃይ ተንጠለጠለ። ድንግል ማርያም ከመስቀሉ ስር ቆመች። ይህ ከሐዘኖቿ ሁሉ የከፋው ሊቋቋሙት ከሚችሉት በላይ የሆነው ሐዘን ነበር።
ያዕቆብ የልጁ የዮሴፍን መሸጥ አላየም። ድንግል ማርያም ግን ይሁዳ ልጇን በ30 ብር ሲሸጠው ተመለከተች። ያዕቆብ የበግ ደም አይቶ አለቀሰ። ማርያም ግን የልጇን ክቡር ደም ሲፈስ አየች። ታዲያ ድንግል ማርያም እንዴት ዝም ትላለች? ራሔል ገና ላላየቻቸው ልጆች አለቀሰች። ማርያም ግን ዕድሜ ልኳን ልጄ ልጄ እያለች በስስት ላሳደገችው አንድዬ ልጇ እንዴት አታልቅስ? የልጇ ደም ማርያም በቆመችበት ጭንጫ ላይ ይንጠበጠብ ነበር። እያንዳንዱ የደም ጠብታ ልክ እንደ እሳት ልቧን ያቃጥለው ነበር። ያ ስቃይ፣ ጩኸት፣ ተጠማው የሚለው የልጇ ድምፅ በነፍሷ ውስጥ አስተጋባ። ማንም ሊያጽናናት አልቻለም። ማኅበረ ነቢያት ተሰብስበው ለመኗት፣ እርሷ ግን መጽናናት አልፈለገችም። አባቷ ዳዊት በእሳት ሰረገላ መጥቶ ሊያጽናናት ሞከረ። እርሷ ግን አሁንም አልተጽናናችም። እሳታውያን መላእክት ከሰማይ ወርደው ሊያጽናኗት ሞከሩ። ፈጽሞ መጽናናትን አልተቀበለችም። እንዴት ትጽናና? የተወደደ ልጇ በፊቷ ተሰቅሎ በስቃይ ሲማቅቅ አየች። እንዴት ልቧ ይጽናና? የሐዘኗ ብዛት ሊገለጽ የማይችል ነበር። ከዚህ በላይ መከራ፣ ከዚህ በላይ ስቃይ በሰው ላይ ደርሶ አያውቅም። ማርያም በዚያች ቅጽበት የዓለምን ሁሉ ሐዘን ተሸከመች። የሰው ልጆቹን ሁሉ ስቃይ በልቧ ኖረች። ጌታ የእናቱን መሪር ሐዘን አየ። ከስቃዩ መሃል ከመስቀሉ ላይ ሆኖ ወደ እርሷ ተመለከተ። እናም ያንን የማይረሳ ቃል ተናገረ። ለሚወደው ደቀ መዝሙሩ ለዮሐንስ እነኋት እናትህ አለው። ወደ ድንግል ማርያም ዞር ብሎ እነሆ ልጅሽ አላት። በዚህ ቃል ጌታ እናቱን ለማጽናናት ብቻ ሳይሆን ለመላው የሰው ዘር መጽናኛ እንድትሆን አደረጋት። ድንግል ማርያም በዛች ቅጽበት ለመከራችን ሁሉ ተካፋይ፣ የሐዘናችን ሁሉ ምስክር፣ የእምነታችን ሁሉ እናት ሆነች። ይህ አራተኛው ሐዘን የመከራዋ ጫፍ፣ የፍቅሯ ጥግ ነበር። ከመስቀሉ ላይ ካለው መሪር የስንብት ቃል በኋላ ጨለማ ምድርን ሸፈናት፣ ፀሐይ ብርሃንን ከለለች። ተፈጥሮ ራሱ በፈጣሪው ሞት ሐዘንን ገለጸ። ጌታ በታላቅ ድምፅ ጮኸ፣ ነፍሱን አሳልፎ ሰጠ። ያ ቅዱስ አካል በመስቀል ላይ ተዘርግቶ ቀረ። የድንግል ማርያም ልብ ሺህ ቦታ ተሰባበረ። ዮሴፍ ዘአርማትያስ እና ኒቆዲሞስ የጌታን ሥጋ ከመስቀል ላይ አውርደው በአዲስ መቃብር ውስጥ አኖሩት። ድንግል ማርያም ይህንን ሁሉ በዐይኖቿ ተመለከተች። ልጇ ያ ትንቢት የተነገረለት፣ ያ ተአምራትን ያደረገው፣ ያ ሕዝቡን ያስተማረው አሁን ግን ሞቷል። በጨርቅ ተገንዞ በቀዝቃዛ መቃብር ውስጥ ተገኝቷል። የሐዘኗ ጥልቀት ከዚህ በፊት ከነበረው ሁሉ የከፋ ሆነ። የቀዳሚዎቹ ሐዘናት ልክ እንደ ማዕበል መጥተው ያለፉ ነበሩ። ይህኛው ግን ልክ እንደ ውቅያኖስ ልቧን ሙሉ ለሙሉ ሸፈነው። ልጇን በአሰቃቂ ሁኔታ ማጣቷ ከዚህ በላይ የሚያሳዝን ምን ነገር አለ? ወደ መቃብሩ ካወረዱት በኋላ ተከታተለቻቸው። ድንጋይ ሲንከባለል የመቃብሩ በር ሲዘጋ፣ ድንጋይ ሲንከባለል የመቃብሩ በር ሲዘጋ የመጨረሻውን የስንብት እይታ ተመለከተች። ያ ቅዱስ ስፍራ አሁን የሐዘን፣ የጨለማ፣ የተስፋ መቁረጥ ቦታ ሆነ። ድንግል ማርያም ከመቃብሩ ፊት ለፊት ተንበረከከች። እምባዋ እንደ ጅረት ፈሰሱ። ልጄ ወዳጄ እያለች ስታለቅስ ድምጿ በዚያ ባድማ ስፍራ አስተጋባ። የልቧ ስብራት፣ የነፍሷ ቁስል ሊሽር የማይችል ሆነ። ይህ አምስተኛው ሐዘን የመከራዋ መጨረሻ አልነበረም። የሐዘኗ መደምደሚያ አልነበረም። ምንም እንኳን ልጇ ከሞት እንደሚነሳ ብታውቅም፣ ምንም እንኳን ትንሣኤውን ብትጠብቅም፣ ያንን ቅጽበት፣ ያንን መለያየት፣ ያንን ባዶነት መሸከም ግን አልቻለችም። የመቃብሩ መዘጋት የልቧን በሮች የዘጋ ያህል ተሰማት። ያ ቀዝቃዛ ድንጋይ የሐዘኗ ምልክት ሆነ። ያ ባዶ መቃብር የልቧን ባዶነት አንጸባረቀ። ድንግል ማርያም በዚያች ቅጽበት ሞትን፣ ጨለማን፣ ተስፋ መቁረጥን በሙሉ ኃይሉ ተጋፈጠችው። ይህ ሐዘን ከሌሎቹ የሚለየው በዝምታ ውስጥ ባለ ጥልቅ ስቃይ ነው። ከዚህ በፊት ጩኸት ነበር፣ እምባ ነበር። አሁን ግን የልጇን በድን አካል ካየች በኋላ ከባድ አስፈሪ ዝምታ ሰፈነ። ይህ ዝምታ የልቧን ስብራት፣ የነፍሷን ቁስል በግልጽ ያሳያል። ይህ የመቃብሩ ቅዝቃዜ የሐዘኗን ጥልቀት ያመለክታል። ይህ የአዛኝቱ እናታችን አምስተኛውና የመጨረሻው የተባለው ሐዘን የልጇን መቃብር መመልከቷ ነበር። እነዚህ አምስት ሐዘናት የአዛኝቱ እናታችን የቅድስት ድንግል ማርያም የልብ ስብራቶች፣ የመከራ ጽዋዎች፣ የማይሻሩ ጠባሳዎች ናቸው። እነዚህ ሐዘናት ዝም ብለው ያለፉ፣ የተረሱ፣ የተዘነጉ አይደሉም። እነዚህ ሐዘናት ዛሬም ይናገራሉ፣ ዛሬም ያስተምራሉ፣ ዛሬም ያጽናናሉ። የድንግል ማርያምን ሐዘን ማስታወስ፣ ከእርሷ ጋር መተባበር፣ በእርሷ አማላጅነት መተማመን ታላቅ ዋጋ አለው። ይህ ዋጋ ምድራዊ ዋጋ አይደለም። ይህ ዋጋ ሰማያዊ ዋጋ ነው። ይህ ዋጋ ዘላለማዊ ዋጋ ነው። እነዚህን አምስቱን የእመቤታችን ሐዘናት እያሰበ ያዘነ፣ ዝክሯን የዘከረ፣ በአማላጅነቷ የታመነ ዋጋው ከቶ አይጠፋበትም። ይህ የተስፋ ቃል ነው። ይህ የመጽናኛ ቃል ነው። ይህ የእውነት ቃል ነው። የድንግል ማርያምን ሐዘን ማስታወስ ማለት ምን ማለት ነው? የልጇን መከራ ማስታወስ ነው። የልጇን ስቃይ ማስታወስ ነው። የልጇን ሞት ማስታወስ ነው። የልጇን ፍቅር ማስታወስ ነው። የልጇን ምሕረት ማስታወስ ነው። የልጇን ድህነት ማስታወስ ነው። ከእርሷ ጋር መተባበር ማለት ምን ማለት ነው? ከእርሷ ጋር ማዘን ነው። ከእርሷ ጋር መጸለይ ነው። ከእርሷ ጋር መታገስ ነው። ከእርሷ ጋር መዋደድ ነው። ከእርሷ ጋር መራራት ነው። ከእርሷ ጋር መጽናናት ነው። በእርሷ አማላጅነት መታመን ማለት ምን ማለት ነው? እርሷ ወደ ልጇ እንደምታቀርብ ማመን ነው። እርሷ ስለኛ እንደምታማልድ ማመን ነው። እርሷ ከክፉ ነገር ሁሉ ስለኛ እንደምትማልድ ማመን ነው። እርሷ ከክፉ ነገር ሁሉ እንደምትጠብቀን ማመን ነው። እርሷ ወደ ዘላለማዊ ሕይወት እንደምትመራን ማመን ነው። የድንግል ማርያምን ሐዘን ስናስታውስ፣ ከእርሷ ጋር ስንተባበር፣ በእርሷ አማላጅነት ስንታመን ከክርስቶስ ጋር እንተባበራለን፣ ከክርስቶስ ጋር እንታረቃለን፣ ከክርስቶስ ጋር እንኖራለን፣ ከክርስቶስ ጋር እንነሳለን። ስለዚህ የተወደዳችሁ ወንድሞችና እህቶች ሆይ፣ የድንግል ማርያምን ሐዘን እናስታውስ፣ ከእርሷ ጋር እንዘን፣ በእርሷ አማላጅነት እንታመን። ዋጋችን ከቶ አይጠፋብንም። ድንግል ማርያም የሐዘናችን ተካፋይ፣ የመከራችን ደጋፊ፣ የተስፋችን መሠረት ናት። የእርሷ ሐዘን የእኛ መጽናኛ ነው። የእርሷ ስቃይ የእኛ ብርታት ነው። የእርሷ ፍቅር የእኛ ድህነት ነው። በእነዚህ ሐዘናት መጽናናት ለሚሹ ሁሉ መጽናኛ ትሆናለች። በሐዘን ለደከሙ ብርታትን ትሰጣለች። በተስፋ መቁረጥ ውስጥ ላሉ ተስፋ ትሆናለች። የድንግል ማርያም ጸሎትና አማላጅነት አይለየን። የድንግል ማርያምን አምስት መሪር ሐዘናት የዳሰስንበት የዛሬው ዝግጅታችን በዚህ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን። ሰላም ከሁላችን ጋር ይሁን። አሜን።